ጤና ይስጥልን የብሌን ኢንተርቴንመንት ቤተሰቦች፣ በዛሬው አበይት ጉዳዮቻችን በአፋር ክልል አዋሽ 7 ኪሎ ከተማ በሚገኝ የፖሊስ ማሰልጠኛ ካምፕ ለ49 ቀናት በእስር ላይ የቆዩት የኢትዮ ፎረምና የአውሎ ሚዲያ ጋዜጠኞች በዋስትና መፈታታቸው ተሰምቷል። በዛሬው ዕለትም ከእስር እንደተለቀቁ እየተነገረ ይገኛል። ሰፋ አድርገን የምንመለከትላችሁ አንደኛው ጉዳያችን ነው። አሸባሪውን የትህነግ ቡድን ለመደምሰስ ሁሉንም ዋጋ ለመክፈል ዝግጁ ነን ሲሉ ወጣቶች አስታውቀዋል። ከመላ አገሪቱ የተውጣጡ ከ400 በላይ ወጣቶች እንዲሁም ከፍተኛ የመንግስት የስራ ኃላፊዎች በኢትዮጵያ ወቅታዊ ሁኔታ በአዲስ አበባ ምክክር እያካሄዱ እንደሆነም ተሰምቷል። ይሄኛውም በአበይት ጉዳያችን ከምንመለከታቸው ጉዳዮች አንዱ ነው። ትናንትና በአዲስ አበባ በረዶ የቀላቀለ ከባድ ዝናብ በሕይወትና ንብረት ላይ ጉዳት ማድረሱ ተሰምቷል። ከዚህ ጋር በተያያዘ የአዲስ አበባ ምክትል ከንቲባ መግለጫ አውጥተዋል። ዛሬም በቦታው ተገኝተው አካባቢውን ጎብኝተዋል። ጉዳት የደረሰባቸውንም እንዳጽናኑ ተሰምቷል። ይሄኛውም የምንመለከተው ሌላኛው ጉዳያችን ነው። የትግራይ ሕዝብ ከማያዋጣውና ለራሱም ለሕዝቡም ከማይበጀው ጁንታ ራሱን እንዲያላቅቅ ጥሪ ቀርቦለታል። ከዚህ ጋር በተያያዘም የምናነሳላችሁ ዳሰሳ ይኖረናል። እነዚህም መረጃዎች በስፋት የምንዳስስ ይሆናል። አብራችሁ እንድትቆዩ እንጋብዛለን። ወደ ዝርዝር መረጃዎቹ እንለፍ። በአፋር ክልል አዋሽ 7 ኪሎ በሚገኝ የፖሊስ ማሰልጠኛ ካምፕ ለ49 ቀናት በእስር ላይ የቆዩት አራት የኢትዮ ፎረምና የአውሎ ሚዲያ ጋዜጠኞች በዋስትና ተፈቱ። በዛሬው ዕለት ከእስር የተለቀቁት ጋዜጠኞች የኢትዮ ፎረም አዘጋጁ ያየሰው ሽመልስና ባልደረባው አበበ ባዩ፣ የአውሎ ሚዲያ ዋና አዘጋጅ በቃሉ አላምረው እንዲሁም በሚዲያው በተንታኝነት ይሳተፍ የነበረው ፋኑኤል ክንፉ ናቸው። የአራቱን ጋዜጠኞች የምርመራ ጊዜ ቀጠሮ ጉዳይ ሲመለከት የቆየው የአዋሽ ፈንታሌ ወረዳ ፍርድ ቤት እያንዳንዳቸው ተጠርጣሪዎች 5000 ብር ዋስትና ሲይዘው እንዲፈቱ ውሳኔ አሳልፎ የነበረው ከትላንት በስቲያ ሰኞ ነሐሴ 10 በዋለው ችሎት ነበር። የጋዜጠኞቹ ቤተሰቦች ለዋስትና የተጠየቀውን ገንዘብ የዚያን ዕለት ከፍለው ቢያጠናቅቁም ተጠርጣሪዎቹ ላለፉት 2 ቀናት ሳይፈቱ ቆይተዋል። ሆኖም ዛሬ ረቡዕ ነሐሴ 12 ጠዋት 2 ሰዓት ገደማ አራቱን ጋዜጠኞች ጨምሮ 8 ተጠርጣሪዎች በእስር ቤት ከቆዩበት የአዋሽ 7 ኪሎ ከተማ የፖሊስ ማሰልጠኛ ካምፕ መፈታታቸውን የቀድሞ የሰንደቅ ጋዜጣ ምክትል ዋና አዘጋጅ ፋኑኤል ክንፉ ለኢትዮጵያ ኢንሳይደር ተናግረዋል። ከእስር የተለቀቁ ጋዜጠኞች ከረፋዱ 5:30 ገደማ አዲስ አበባ መግባታቸውንም ገልጿል። ከጋዜጠኞቹ ጋር በአንድ የጊዜ ቀጠሮ መዝገብ ተካቶ ፍርድ ቤት ሲቀርብ የቆየው አክቲቪስት ጸጋአብ ኪዳኔ ተመሳሳይ የዋስትና ገንዘብ በማስያዝ መፈታቱንም ፋኑኤል አስረድቷል። ከጋዜጠኞቹ ጋር አብረው ከተፈቱት ሌሎች ተጠርጣሪዎች ውስጥ የባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በርሄና የፈንቅል እንቅስቃሴ አባል የሆነው አቶ ገብረ ሚካኤል ተስፋዬ ይገኙበታል። በዋስትና ከተፈቱት ከእነዚህ ተጠርጣሪዎች ጋር ካሱ አዲስ የተባለ ሌላ አክቲቪስትም በዛሬው ዕለት ከእስር ተለቋል። ዛሬ በዋስትና ከተፈቱት ጋዜጠኞች ጋር በአንድ ላይ በቁጥጥር ስር ውለው ከነበሩ 16 ጋዜጠኞችና የመገናኛ ብዙሃን ሰራተኞች መካከል 10ሩ ባለፈው ነሐሴ 3 2013 ከእስር መፈታታቸው አይዘነጋም። በቃሉ አላምረው፣ ፋኑኤል ክንፉን ጨምሮ 14 የአውሎ ሚዲያ ጋዜጠኞችና ሰራተኞች በፌዴራል ፖሊስ ቁጥጥር ስር የዋሉት ሰኔ 22 2013 ነበር። የኢትዮ ፎረም ጋዜጠኞቹ አበበ ባዩና የኢየሱስ ሽመልስ ደግሞ በቁጥጥር ስር የዋሉት ሰኔ 24 እና 25 ነበር። ከመላ ሀገሪቱ የተውጣጡ ከ400 በላይ ወጣቶች እንዲሁም ከፍተኛ የመንግስት የስራ ኃላፊዎች በኢትዮጵያ ወቅታዊ ሁኔታ በአዲስ አበባ ምክክር እያካሄዱ ነው። በውይይቱ ኢትዮጵያ በምን አይነት ሁኔታ ላይ ትገኛለች የሚለውንና አሁናዊና የቀደመ ቁመናዋን በማየት ከመቼውም ጊዜ በላይ አንድነታችንን ጠብቆ በተግባር መታየት እንዳለበት የብልጽግና ወጣቶች ሊግ ምክትል ፕሬዝዳንት አክሊሉ ታደሰ ገልጸዋል። ባለፉት 30 ዓመታት የትህነግ መራሹ የሽብር ቡድን በኢትዮጵያ ጠልነት ላይ የቆመ አካሄድን መከተሉ አሁን ላይ ለገጠመን ችግር ባለቤት ነው ያሉት አቶ አክሊሉ በተለይ አንድነት እንዳይኖር ወደብ አልባ እንድንሆንና የኢኮኖሚ አሻጥርን በመስራት ጠላትነቱን አሳይቷልም ብለዋል። ባለፉት ዓመታት አሸባሪው ትህነግ ልዩነትና የተሳሳተ የታሪክ ትርክት ላይ መስራቱ አንዱ አንዱን እንዲጠራጠር አድርጓል። ይህ ደግሞ ከኢትዮጵያ ጠልነት ፖሊሲው የተነሳ መሆኑን ገልጸዋል። አሸባሪው ቡድን ላይመለስ እንዲቀበር የህልውና ትግሉን ሁላችንም መደገፍ አለብን ብለዋል። አሁን ላይ ምዕራባውያን በኢትዮጵያ ጫና ለመፍጠር እየተንቀሳቀሱ ያሉት ለእነሱ ታዛዥ መንግስት እንዲኖር በመፈለግ መሆኑንም አቶ አክሊሉ ጠቅሰዋል። በሀገር ጉዳይ የማይደራደር መንግስት መምጣቱና ኢትዮጵያ ቀጠናውን በሁሉም መስክ ለማስተሳሰር የሄደችበትን መንገድ ለመስበር ምዕራባውያን እጃቸውን እኛ ላይ ቀስረዋል። ለዚህ መፍትሄው ደግሞ ጸንቶ በጋራ መቆም ነው ብለዋል። ለጥቅማቸው እውነታን በመካድ የሚጮሁ የመገናኛ ብዙሃን የሚያራግቡትን የተሳሳተ መረጃ በመመከት በኩልም ወጣቶች ሚናቸውን እንዲወጡ ተጠይቋል። አንድነታችንን መጠበቅ፣ ላልተገባ የውሸት ፕሮፓጋንዳ ተጋላጭ አለመሆን፣ አካባቢን ነቅቶ መጠበቅ፣ ጠላትን አቅልሎ አለመገመት፣ በየተሰማራንበት የሥራ መስክ ሁሉ ውጤታማ መሆን፣ ድምፃችንን ለዓለም በተለያዩ መንገዶች ማሰማት እንደሚገባም ተጠቅሷል። በህልውና ዘመቻው ለመከላከያ ሰራዊት ድጋፍ በማድረግና በግንባር በመዝመት ወጣቶች ኃላፊነታቸውን እንዲወጡም ተጠይቋል። የውይይቱ ተሳታፊዎች አሸባሪውን የትህነግ ቡድን ለመደምሰስ ሁሉንም ዋጋ ለመክፈል ዝግጁ ነን ብለዋል። አንድነትን የሚፈታተኑ ሁኔታዎችን በብስለት መፈተሽና ሀገርና ሕዝብን ማስቀደም ላይ ሁሉም ሊሰራ እንደሚገባም ከተሳታፊዎች ሀሳብ ተነስቷል። ትናንት በአዲስ አበባ በረዶ በቀላቀለ ከባድ ዝናብ ምክንያት የጎርፍ አደጋ ተከስቶ በሰው ሕይወትና ንብረት ላይ በደረሰው ጉዳት ከልብ ያዝኛለሁ ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ገለጹ። ከክረምቱ እየጠነከረ መምጣት ጋር ተያይዞ ትናንት ከሰዓት በኋላ በአዲስ አበባ በጣለው በረዶ የቀላቀለ ከባድ ዝናብ ምክንያት በተለያዩ የከተማዋ አካባቢዎች የጎርፍ አደጋ ተከስቶ በሰው ሕይወትና ንብረት ላይ ጉዳት መድረሱ ተገልጿል። በተለይም በአስኮ፣ በአደይ አበባ፣ በጀርመን አደባባይና በጎልፍ ክለብ አካባቢ በደረሰው ከፍተኛ የጎርፍ አደጋ መንገዶች ጭምር የተዘጋጉ ሲሆን የድንገተኛና የእሳት አደጋ ሰራተኞች በቦታዎቹ በመገኘት የከፋ የሰብአዊ ጉዳት እንዳይደርስ ከፍተኛ ጥረት ሲያደርጉ አምሽተዋል። ተጎጂዎችን ወደ ሕክምና መስጫ በማጓጓዝና የመጀመሪያ ሕክምና እርዳታ በማድረግም ከፍተኛ ሚናን ተጫውተዋል። የከተማው አስተዳደር ከክረምቱ ማየል ጋር ተያይዞ አስቀድሞ የመከላከል ስራዎችን እየሰራ የነበረ ቢሆንም የትናንትናው አደጋ ተጨማሪ ስራዎችን መስራት እንደሚገባ ያመላከተ መሆኑን ነው ምክትል ከንቲባዋ በትዊተር ገጻቸው የገለጹት። አሁንም መረጃዎች እንደሚያመለክቱት በመጪዎቹ ቀናት ከፍተኛ መጠን ያለው የዝናብ ስርጭት ስለሚኖር ነዋሪዎች አስፈላጊውን ጥንቃቄ እንዲያደርጉ አደራ እላለሁ ሲሉ መልእክት አስተላልፈዋል። ከዚህ ጋር በተያያዘ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በትላንትናው ዕለት በጎርፍ አደጋ ጉዳት የደረሰባቸውን ተጎጂዎችና ቤተሰቦቻቸውን በቦታው ተገኝተው አጽናንተዋል። በትላንትናው ዕለት ከሰዓት በኋላ በጣለው ከባድ ዝናብ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 መካኒሳ በሚገኘው መካነ ኢየሱስ ሴሚናር ቅጥር ግቢ ውስጥ በሰው ሕይወት ላይ ጉዳት ያስከተለ ሲሆን በሌሎች አካባቢዎች ደግሞ በንብረት ላይ ከባድ ጉዳት አድርሷል። የደረሰው የጎርፍ አደጋ በከተማዋ እስካሁን ከተከሰቱት የጎርፍ አደጋዎች ከፍተኛ መሆኑን የገለጹት ምክትል ከንቲባ ወይዘሮ አዳነች አቤቤ ተጎጂዎችን የማቋቋም፣ የሕክምና አገልግሎት እንዲያገኙና ሌሎች አስፈላጊ ድጋፍ እንዲያገኙ የከተማ አስተዳደሩ ከፍተኛ ጥረት እያደረገ መሆኑን ገልጸዋል። በከተማዋ ለጎርፍ ተጋላጭ የሆኑና የውሃ ተፋሰስ ስፍራዎችን የማጽዳት ስራ ለማከናወንና የጎርፍ አደጋን አስቀድሞ ለመከላከል ተጨማሪ ስራዎችን ለመስራት አመላካች መሆኑን ወይዘሮ አዳነች አቤቤ ጠቁመዋል። የአዲስ አበባ እሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን ኮሚሽነር ሰለሞን ፍስሐ በበኩላቸው ትላንት ከእኩለ ቀን ጀምሮ በጣለው ከባድ ዝናብ በተከሰተው የጎርፍ አደጋ በሕይወትና ንብረት ላይ የደረሰው ጉዳት እየተጣራ መሆኑን ነው የገለጹት። እስካሁንም በጎርፍ አደጋው የሰባት ሰዎች ሕይወት ማለፉንና አጠቃላይ በሕይወትና በንብረት ላይ የደረሰው ጉዳት በቀጣይ ይፋ እንደሚደረግ ኮሚሽኑ ተናግረዋል። ጁንታው የትግራይን ሕዝብ እንደ ማንኛውም የኢትዮጵያ ሕዝብ ሲያሰቃይ የነበረና አሁንም እያሰቃየ ያለ በመሆኑ ሕዝቡ ከማያዋጣውና ለራሱም ለሕዝቡም ከማይበጀው አሸባሪ ቡድን ራሱን እንዲያላቅቅ የሰላም ሚኒስቴር ዴኤታ ወይዘሮ ወርቅነሽ ብሩ ጥሪ አቀረቡ። የኦሮሞን ሕዝብ አንገት ለማስደፋት የሚሯሯጠው የጁንታው ተላላኪ አሸባሪው ሸኔም ኦሮሞን እንደማይወክል ገልጸዋል። ወይዘሮ ወርቅነሽ መከላከያ ሰራዊቱን የሚቀላቀሉና በስልጠና ላይ ያሉትን ወጣቶች በጦላይ የማሰልጠኛ ማዕከል ተገኝተው ባበረታቱበት ወቅት ባስተላለፉት መልእክት የኢትዮጵያ ሕዝብ ከጥንት አባቶች የተቀበለውን ሉዓላዊነት አናስደፍርም ባይነትን ዛሬም በወጣት ወኔ እየተገለጸ መሆኑን ተናግረዋል። አሸባሪው የህወሓት ቡድን በሁሉም በኩል የሚያደርገው ሩጫ በጸጥታ ኃይሎችና በህዝቡ እየመከነ እንደሆነ አስታውቀው ትብብሩ ሁሉን አቀፍ እንዲሆን በተለይ የትግራይ ህዝብ ራሱን ከአሸባሪው እንዲያላቅቅ ጥሪ አቅርበዋል። የትግራይ ህዝብ ከጁንታው ጋር መቆም እንደሌለበት ገልጸው ጁንታው ካሁን በፊት በስልጣን ላይም እያለ ለራሱ ወገን ያልሆነ የራሱን ኑሮና ህይወት ያካበተ፣ የትግራይ ህዝብ የት እንዳለ እንኳን በቅጡ ያላወቀ፣ የትግራይ ህዝብን እንደ ማንኛውም የኢትዮጵያ ህዝብ ሲያሰቃይ የነበረ መሆኑን የትግራይ ህዝብ አጥብቆ እንደሚረዳ ተናግረዋል። እንደ ሚኒስቴር ዴታዋ ገለጻ ጁንታው ሲጨነቅና መፈናፈኛ ሲያጣ የትግራይ ህዝብን ምሽግ አድርጎ ያካበተውን ሀብት ሲጠቀምበት ቆይቷል። ይህን ሲያደርግም ለትግራይ ህዝብ አስቦና ለትግራይ ህዝብ ወግኖ አይደለም። በመሆኑም የትግራይ ህዝብ የጁንታውን ሀሳብና አጠቃላይ ሂደት በመረዳት ከአሸባሪ ቡድን ራሱን ሊያላቅቅና የለውጥ እሳቤ ደጋፊ በመሆን ከኢትዮጵያን ወገኑ ጋር ለውጡን ሊያስቀጥል ይገባል። ጁንታው በተለይም በአሁን ሰዓት ምንም የሚያውቁ ህጻናትን ለጦርነት በመማገድ ለትግራይ ህዝብ ያለውን ንቀት እያሳየ ነው ያሉት ሚኒስቴሯ የትግራይ እናትና አባቶች ድርጊቱን በማውገዝ ህጻናት የወደፊት ኑሯቸውን እንዲያስቡ በማድረግ ለልጆቻቸው ቦታ እንዲሰጡ መክረዋል። በሌላ በኩል የጁንታው ተላላኪ አሸባሪው የሸኔ ቡድንም የኦሮሞን ህዝብ ደልሎ ግራ ተጋብተውበት የነበረውን ጭንብሉን አውልቆ ጎራውን ለይቶ ከጁንታው ጋር መሰለፉን መዋሃዱንና ከጁንታው ጋር ሆኖ የኦሮሞንና ሌሎች ኢትዮጵያውያን ህዝብ እንደሚዋጋ በይፋ መግለጹን አስታውሰዋል። የኦሮሞ ህዝብ የራሱ እውቀትና ችሎታ ያለው ራሱን ማስተዳደር የሚችል ትልቅ ህዝብ ነው ያሉት ሚኒስቴሯ ይህንን ህዝብ አንገት ለማስደፋት የሚሯሯጠውን የጁንታ ተላላኪ አሸባሪው ሸኔ ኦሮሞን እንደማይወክል ተናግረዋል። የኦሮሞ ህዝብ በራሱ የሚተማመን እንጂ ማንም ተሸክሞት የሚዞር እንዳልሆነም ገልጸዋል።
ስለዚህ አሸባሪው ሸኔ አፋን ኦሮሞ በመናገሩና ኦሮሞ ነኝ በማለቱ ብቻ ኦሮሞን ወክሎ የኦሮሞ ሕዝብ ነኝ ማለቱን ማቆም እንዳለበት አሳስበዋል። የኦሮሞ ሕዝብ ከዚህ ተላላኪ ጋር እንደማይሰለፍ በተለያዩ ሰልፎች ተቃውሞውን እየገለጸ እንደሚገኝም ጠቁመዋል። የኦሮሞ ሕዝብ ከሌሎች ብሔር ብሔረሰቦች ጋር በመሆን ኢትዮጵያን ወደ ከፍታ ማማ ለማሻገር እየተጋ ያለ ሕዝብ ስለሆነ አሁንም ኢትዮጵያዊነት ከፍ ብሎ እንዲሄድ የራሱን አስተዋጽኦ ያደርጋል ብለዋል። መረጃዎቻችን ይህን ይመስሉ ነበረ። አብራችሁን ቆይታ ስላደረጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመጫን በቤተሰብነት አብራችሁን እንድትቆዩ ጋበዝናችሁ። መልካም ጊዜ።